ይስጥልን ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የጂኤምኤም መረጃዎቻችን ወደ እናንተ የሚደርሱበት ሰዓት ላይ እንገኛለን። በቅድሚያ አርዕስተ ዜናዎች። የኢትዮጵያ ወንጌላዊ ቤተክርስቲያን መካነ ኢየሱስ ሴሚናሪ በስነ መለኮት ትምህርት PhD ፕሮግራም በይፋ አስጀመረ። የኢትዮጵያ ቃለ ሕይወት ቤተክርስቲያን ልማት ኮሚሽን በትግራይ ስደተኞች መጠለያ የ2.2.6 ሚሊዮን ብር የአስቸኳይ ጊዜ እርዳታ ፕሮጀክት አስጀመረ። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የልማት ኮሚሽን በማህበራዊ ልማት ርዕሰ ጉዳይ ላይ ወርክሾፕ አካሄደ። ከሀገራዊ ጉዳይ፣ በተጎዱ አካባቢዎች ላይ ላሉ ህጻናት ትምህርት ለመስጠት ያለመ ዓለም አቀፍ የምርምር ኮንፈረንስ ተካሄደ። ከውጭ፣ የኒውዮርክ ሲቲ ፓስተር ላሞር ዋይትሄድ በገንዘብ ስርቆት ወንጀል የ9 ዓመት እስራት ተፈረደበት። መረጃዎቹን የሱና እያሱ ወደ እናንተ ያደረስኩኝ አብራችሁ ተደርጋለሁኝ። አብራችሁን ነው። የኢትዮጵያ ወንጌላዊ ቤተክርስቲያን መካነ ኢየሱስ ሴሚናሪ ሰኔ 13 ቀን 2016 ዓ.ም በስነ መለኮት ትምህርት PhD ፕሮግራም ማስጀመሩን ይፋ አድርጓል። በፕሮግራሙ ላይ ጥሪ የተደረገላቸው እንግዶችና የቤተክርስቲያኒቱ የአገልግሎት ዘርፍ ኃላፊዎች ተገኝተዋል። የቤተክርስቲያኒቱ ፕሬዚዳንት ቄስ ዶክተር ዮናስ ይገዙ PhD ፕሮግራሙን በጸሎትና ንግግር በማድረግ በይፋ ያስጀመሩት ሲሆን፣ ይህ ፕሮግራም ለሌሎች አብያተ ክርስቲያናትና ከኢትዮጵያ ውጭ ለሚገኙ ሀገራት ሚሽነሪዎችን በእውቀት ለማስታጠቅ ለረጅም ዓመት የታሰበ መሆኑን ገልጸዋል። የቤተ ክርስቲያኒቱ ጠቅላይ ጸሐፊና የሴሚናሪየሙ ቦርድ አባል ቄስ ተሾመ አመኑ እንደገለጹት፣ ፕሮግራሙ የተከፈተው ሰዎች እንዲማሩ በመሆኑ አገልጋዮች ወደዚህ በመምጣት የማህበረሰቡን ጥያቄዎች የሚመልሱ ጥናቶች እንዲያደርጉ እንጋብዛለን ብለዋል። የሴሚናሪው ፕሬዚዳንት ቄስ ዶክተር ብሩክ አየለ እንደገለጹት፣ ሴሚናሪው ከተመሰረተ ከ65 ዓመታት በኋላ አሁን ከፍተኛ የስነ መለኮት ትምህርት ደረጃ ላይ ማድረሱን በግልጽ በቤተ ክርስቲያኒቱ ሴሚናሪየም በራሱ አቅም በአይነቱ የመጀመሪያ ፕሮግራም በማስጀመሩ ለመካነ ኢየሱስ ቤተ ክርስቲያንና ለኢትዮጵያ ቤተ ክርስቲያናት ትልቅ እምርታ መሆኑን አስታውቀዋል። በኢትዮጵያ ወንጌላዊ ቤተክርስቲያን መካነ ኢየሱስ የመካኒሳ ማህበረ ምዕመናን በወጣቶች አገልግሎት አስተባባሪነት ከደም ባንክ ጋር በመተባበር የደም ልገሳ መርሃ ግብር ተካሂዷል። የደም ልገሳው ባለፉት 2 ዓመታት ውስጥ ለሶስተኛ ጊዜ የተደረገ ሲሆን፣ በዚህኛው ዙር በድምሩ 56 ሰዎች ደም ለግሰዋል። በደም ልገሳ መርሃ ግብሩ ላይ የቤተክርስቲያኒቱ የልጆችና ወጣቶች አገልግሎት መምሪያ ዳይሬክተር ወንድማገኝ ኡዴሳ ተገኝተው ደም ከለገሱ በኋላ የመካኒሳ ማህበረ ምዕመናን ወጣት መሪዎችንና ስለ መልካም ስራቸው አበረታተዋል። እንዲሁም ሌሎች ወጣቶችም ከዚህ ልምድ በመውሰድ በየአካባቢያቸው ከሚመለከታቸው አካላት ጋር በመተባበር የደም ልገሳና መሰል የበጎ ፈቃድ ተግባራት ላይ በምሳሌነት እንዲሳተፉ መልእክት አስተላልፈዋል። የኢትዮጵያ ቃለ ሕይወት ቤተክርስቲያን ልማት ኮሚሽን ከትግራይ ቃለ ሕይወት ቤተክርስቲያን ጋር በመተባበር በትግራይ ክልል በመቀለ ከተማ 70 ካሬ ሜትር ተብሎ በሚጠራው የስደተኞች ጊዜያዊ መጠለያ ከተለያዩ የክልሉ አካባቢዎች በጦርነት ምክንያት ተፈናቅለው ለሚገኙ 5500 ተፈናቃዮች ለመደገፍ አስቸኳይ እርዳታ ፕሮጀክት ሰኔ 11 ቀን 2016 ዓ.ም በመቀለ ከተማ በዘማሪያስ ሆቴል ጉዳዩ የሚመለከታቸው የክልሉ መንግስታት የስራ ኃላፊዎች በተገኙበት አስጀምሯል። ባልደረባችን ነጻነት አቆማ ዝርዝር አላት።
በፕሮጀክቱ መክፈቻ ላይ ንግግር ያደረጉት የኢትዮጵያ ቃለ ሕይወት ቤተክርስቲያን ልማት ኮሚሽን ኮሚሽነር ዶክተር ተፈራ ተሉሬ ፕሮጀክቱ ሰብአዊነትን ብቻ መሰረት ያደረገና የህብረተሰቡን ችግር ለመፍታት የሚሰራ ነው ብለዋል። ዶክተር ተፈራ የኢትዮጵያ ቃለ ሕይወት ቤተክርስቲያን ልማት ኮሚሽን ከተመሰረተ ከግማሽ ክፍለ ዘመን በላይ መቆየቱንና ጦርነት በክልሉ ያስከተለው ጉዳት ቀላል እንዳልሆነ ገልጸው፣ ልማት ኮሚሽኑ በዚህ ፕሮጀክት ተጎጂ የሆኑ ማህበረሰብ ከጉዳቱ እንዲያገግሙ ይረዳል ብለዋል። ለ5 ወራት የሚቆየው ይህ ፕሮጀክት ከ5500 በላይ ሰዎችን ተጠቃሚ የሚያደርግ ሲሆን ከ22 ሚሊዮን ብር በላይ ፈሰስ እንደሚደረግም ገልጸዋል። በኢትዮጵያ ቃለ ሕይወት ቤተክርስቲያን ልማት ኮሚሽን እና በትግራይ ቃለ ሕይወት ቤተክርስቲያን በተዘጋጀው የምክክር መድረክ ሐሙስ ዕለት ፕሮጀክቱ የተጀመረ ሲሆን፣ MPC ፕሮጀክት ከትግራይ ሕዝብና መንግስት ጋር አብሮ ለመስራት ዝግጁ ነው ብለዋል። የትግራይ ቃለ ሕይወት ቤተክርስቲያን ዋና ጸሐፊ አቶ ኢዮብ አድነው እንደተናገሩት፣ ፕሮጀክቱ ለተፈናቀሉ ወገኖች የገንዘብ ድጋፍ ለማድረግ ያለመ ነው ብለው፣ የተፈናቀሉ ዜጎች ጉዳይ የእያንዳንዱ የትግራይ ተወላጅ አጀንዳ በመሆኑ ዘላቂ መፍትሄው ወደ ቀያቸው እንዲመለሱ ማድረግ ብቻ ነው ብለዋል። በኢትዮጵያ ቃለ ሕይወት ቤተክርስቲያን ልማት ኮሚሽን የአስቸኳይ እርዳታና መልሶ ማቋቋሚያ ፕሮግራም የሰብአዊ ድጋፍ ፕሮጀክት አስተባባሪ አቶ አብርሃም አለምቦ እንደገለጹት፣ መድረኩ እርዳታው ለሚመለከታቸው አካላት እንዲደርስ ለማድረግ ያለመ ነው ብለዋል። ተፈናቃዮች ወደ ቀያቸው የሚመለሱበት ሁኔታ ለመፍጠር መስራት እንደሚገባም አሳስበዋል።
የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የልማት ኮሚሽን በማህበራዊ ልማት ርዕሰ ጉዳይ የ2 ቀን ወርክሾፕ አካሄደ።
ሰኔ 11 እና 12 ቀን 2016 ዓ.ም የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የልማት ኮሚሽን በአዳማ ዳባ ሆቴል ባካሄደው ወርክሾፕ ላይ መጋቢያን፣ 23 የፕሮጀክት በጎ ፈቃደኞች ሰራተኞች፣ በአጠቃላይ 67 ወገኖች ተገኝተዋል። የልማት ኮሚሽን ኮሚሽነር መጋቢ ብርሃኑ ታረቀኝ እንኳን ደህና መጣችሁ ንግግር በማድረግ የፕሮጀክት ዓላማዎችና ግቦች ለማሳካት የእርስ በርስ ግንኙነትን በማጠናከር፣ በመከባበር ሁሉም በአንድነት ሆኖ ማህበራዊ ኃላፊነቱን እንዲወጣ መልእክታቸውን አስተላልፈዋል። በመቀጠልም በማህበራዊ ልማት ጽንሰ ሀሳቦችና በፕሮጀክት አስተዳደር ዙሪያ በአቶ እዮብ ውብሸት ወርክሾፕ የቀረበ ሲሆን ስለ ማህበራዊ ልማትና እንደ ኢኮኖሚያዊ፣ ማህበራዊና ማህበራዊ ስሜታዊ እድገት ያሉ የተለያዩ ገጽታዎችን አጠቃላይ ገጽታ ቀርበዋል። በስልጠናው ማጠቃለያ ላይ ተሳታፊዎች በፕሮጀክቱ ዙሪያ ስላሉ ተግዳሮቶች እንዲወያዩ እድል ተሰጥቷቸው ተወያይተዋል። የግብረ መልስ ክፍለ ጊዜም የተካሄደ ሲሆን ተሳታፊዎቹ ለስልጠናው ያላቸውን አድናቆትና ለፕሮጀክቶቻቸው ጠቃሚ ክህሎትና እውቀት እንዳስገኘላቸው ገልጸዋል። በአጠቃላይ ስልጠናው ዓላማውን ከግብ ለማድረስ የተሳካ ሲሆን ተሳታፊዎችን በፕሮጀክት አስተዳደርና በማህበራዊ ልማት ጋር በጋራ ለመስራት እና ክህሎታቸውን እንዲያሳድጉ የሚያነሳሳ መሆኑን ከኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ዋና ጽሕፈት ቤት ያገኘነው መረጃ ያሳያል። የልደታ ክፍለ ከተማ ሰላምና ጸጥታ ጽሕፈት ቤት ከተለያዩ የሃይማኖት ተቋማት ከተውጣጡ የሃይማኖት አባቶችና የሃይማኖት ተቋማት ጉባኤ መሪዎች ጋር በክረምት በጎ ፈቃድ መርሃ ግብር በሚሰሩ ተግባራት ዙሪያ ውይይት አካሄዱ። መድረኩን የመሩት የክፍለ ከተማው ሰላምና ጸጥታ ጽሕፈት ቤት ኃላፊ አቶ ፈይሳ ብርሃኑ እንደተናገሩት እንደ ክፍለ ከተማዋ 59 የሚሆኑ የሃይማኖት ተቋማት እንዳሉ በመግለጽ ሁሉም በየአካባቢያቸው በበጎ ስራ ላይ በመሳተፍ የራሳቸውን አስተዋጽኦ እያበረከቱ የቆዩ መሆናቸውን ተናግረዋል። በዘንድሮ በጎ ፈቃድ መርሃ ግብር በተቀናጀ መልኩ በመሳተፍ 15 የሚሆኑ አቅመ ደካሞችን ቤት አፍርሶ መስራትና ማደስ እንዲሁም አንድ የመንግስት ትምህርት ቤት ሙሉ በሙሉ እድሳትና አስፈላጊውን ግብዓት ለማሟላት በተጨማሪም አረንጓዴ ልማት አሻራ ላይ በነቂስ እንዲሳተፉ ጥሪ አቅርበዋል። አቶ ፈይሳ በፕሮግራሙ ላይ የተሳተፉት የሃይማኖት መሪዎችም በአሁኑ ጊዜ መንግስት ከተማዋን ውብና ማራኪ እንዲሁም ጽዱና ለሰው ልጆች ምቹ ከተማ ለማድረግ በልማት ኮሪደሩም ሆነ በሌሎች ስራ እየተሰሩ ያሉትን ስራዎች በማድነቅ ይህ የክረምት በጎ ፈቃድ ስራ በእኛ በኩል በቁርጠኝነት ተይዞ ማሳካት እንዳለባቸውና በፈጣሪ ዘንድም ተቀባይነቱም የጎላ መሆኑን በግልጽ የተሰጣቸውን አደራ ተቀብለው ይህን ስራ የሚያስተባብሩ ኮሚቴዎች በማዋቀር ወደ ተግባር ተገብቷል ተብሏል። መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ወደ ሀገራዊ ጉዳይ እናልፋለን። የአደጋ ጊዜ ትምህርትና በችግር በተጎዱ አካባቢዎች ላሉ ህጻናት በጨዋታ ላይ የተመሰረተ የመማር አቀራረቦች በሚል መሪ ሀሳብ ዓለም አቀፍ የምርምር ኮንፈረንስ ተካሄደ። በመድረኩ ላይ በትምህርት ሚኒስቴር የከፍተኛ ትምህርት ዴኤታ አቶ ኮራ ቶሼኔ እንደገለጹት ኮንፈረንሱ በሀገሪቱ ጦርነት ላለባቸው አካባቢዎች ላሉበትን ሁኔታ በማስገንዘብ ትምህርት ለመስጠት የሚያስችል ነው ብለዋል። በተጨማሪም ከማስተማር ባለፈ የጨዋታ ትምህርት ስርዓት በመፍጠር ከደረሰባቸው የስነ ልቦናና አካል ጉዳት እንዲያገግሙ የሚረዳ ነው ብለዋል። የኮተቤ ዩኒቨርሲቲ ፕሬዝዳንት ዶክተር ብርሃነ መስቀል ጠና በበኩላቸው መድረኩ በጦርነት አካባቢ የሚገኙ ህጻናት ከትምህርት ውጭ የሚሆኑበትን ሁኔታ የማስቀረት ያለመ ነው ተብሏል። ለዚህም በጸጥታ ችግር ያለበት አካባቢ የሚገኙ መምህራንን ስልጠና በመስጠት ስራ እንደሚሰራም ገልጸዋል። የኮተቤ ትምህርት ዩኒቨርሲቲ ከኢፌዴሪ ሴቶችና ማህበራዊ ጉዳይ ሚኒስቴርና ክላይማተርስ ኢትዮጵያ ጋር የተዘጋጀው የምርምር ኮንፈረንስ ለ2 ቀናት የሚቆይ መሆኑን ኢትዮጵያ ፕሬስ ድርጅት ዘግቧል። ከውጭ ወዳገኘናቸው መረጃዎች ስናልፍ የኒውዮርክ ሲቲ ፓስተር ላሞር ዋይትሄድ በገንዘብ ስርቆት ወንጀል የ9 ዓመት እስራት እንደተፈረደበት ክርስቲያን ፖስት አስነብቧል። ሊንግ ቢሾፕ በመባል የሚታወቀውና የኒውዮርክ ከተማ ፓስተር የሆነው ላሞር ዋይትሄድ በከፍተኛ ገንዘብ ስርቆት ወንጀል ተጠርጥሮ ጥፋተኛ ሆኖ በመገኘቱ የ9 ዓመት እስራት እንደተፈረደበት ነው ዘገባው የሚያሳየው። የዩናይትድ ስቴትስ የኒውዮርክ ደቡባዊ ግዛት አቃቤ ሕግ ቢሮ ሰኞ ዕለት እንዳስታወቀው ከሆነ ደግሞ ላሞር ዋይትሄድ የሽቦ ገመድ የዘረፋ ሙከራ በማድረግና ለፌዴራል የሕግ ዳኞች የሐሰት መረጃ በማቅረብ የ9 ዓመት እስራት ተፈርዶበታል የሚል ነው። በተጨማሪም በብሩክሊን የሚገኘው Leaders of Tomorrow International Ministries ፓስተር የሆኑት ዋይትሄድ የ3 ዓመት እስራት የተፈረደበት ሲሆን 85 ሺህ የአሜሪካ ዶላር እንዲከፍልና 95 ሺህ የአሜሪካ ዶላር ቅጣት እንደተጣለበት ተዘግቧል። ፓስተር ዋይትሄድ እንደ አውሮፓውያን አቆጣጠር በ2006 ዓ.ም 2 ሚሊዮን ብር የመታወቂያ ስርቆት ወንጀል በመፈጸሙ የ5 ዓመት እስራት ተፈርዶበት በ2013 ዓ.ም ከእስራት መፈታቱን ክርስቲያን ፖስት አስነብቧል። በህንድ ደቡባዊ ግዛት ታሚል ናዱ በህገወጥ መንገድ የተዘጋጀ የተመረዘ የአልኮል መጠጥ የጠጡ ቢያንስ የ34 ሰዎች ህይወት ማለፉን ባለስልጣናት ተናገሩ። አደጋው ያጋጠመው በካሉኩሩቺ ወረዳ ሲሆን በርካታ ነዋሪዎች ማክሰኞ ምሽት ላይ የአልኮል መጠጡን ከጠጡ በኋላ ታመው ነበር።
ለህመም የተዳረጉ ቢያንስ 80 ሰዎች ደግሞ በሆስፒታል ሕክምና እየተደረገላቸው ሲሆን የሟቾች ቁጥር ሊጨምር እንደሚችል ባለስልጣናቱ ገልጸዋል። እስካሁን ከክስተቱ ጋር ተያይዞ ሁለት ግለሰቦች በቁጥጥር ስር የዋሉ ሲሆን ሰፊ ምርመራም እየተካሄደ ነው ተብሏል። ከዚህም በተጨማሪ ያልተፈቀደ መጠጥ በግዛቱ ሲያዘዋውሩ ዝም ብለው ተመልክተዋል የተባሉ አንድ የከፍተኛ የፖሊስ መኮንንና 10 የደንብ አስከባሪ አባላት ከስራቸው ታግደዋል። በህንድ በየዓመቱ ህገወጥ መንገድ የሚዘጋጁ የአልኮል መጠጦች ሳቢያ በርካታ ሰዎች እንደሚሞቱ ቢቢሲ ዘግቧል። በመጨረሻም በሁለተኛው የዓለም ጦርነት ወቅት ትምህርት ያቋረጡ አዛውንት ከ83 ዓመታት በኋላ ሁለተኛ ዲግሪያቸውን ተቀብለዋል። ባልደረባችን ተመስገን መንግስቱ ዝርዝሩ እንደሚከተል ያቀርበዋል።
ቨርጂኒያ ሂስሎፕ የተሰኙት የ105 ዓመት እመቤት በፈረንጆቹ 1940 በመምህርነት የመጀመሪያ ዲግሪያቸውን ከስታንፎርድ ዩኒቨርሲቲ አግኝተዋል። ከዛም ሁለተኛ ዲግሪያቸውን መማር ጀምረው በአጋጣሚ ታሪክ የቀየረው ሁለተኛው የዓለም ጦርነት ተጀመረ። በሕይወት አጋጣሚ ከትምህርት ጋር ተለያይተውም ቆዩ። ፍላጎት ነውና በኋለኛው የዕድሜ ዘመናቸው የዛሬ 83 ዓመት በክፉ ጦርነት አቋርጠውት የነበረውን ትምህርት ቀጥለው ያሰቡበትን አሳክተዋል። ረዥም ጊዜ ስጠብቀው የነበረው ነገር በመሳካቱ እጅግ ደስተኛ ነኝ ብለዋል። ሁለተኛ ዲግሪያቸውን በቤተሰቦቻቸውና ጎረቤቶቻቸው ተከበው በተቀበሉበት ወቅት በወቅቱም ትምህርት በሕይወት መንገዴ ሊይዛቸው ከሚገቡኝ ነገሮች አንዱ እንደሆነ አሰብኩ የሚሉት አዛውንቷ መማር ሁልጊዜም የሚያስደስተኝ ነገር በመሆኑ ያንን ማድረጉ ለእኔ ያን ያክል አሳቢ አልነበረም ሲሉ ሁኔታውን አስረድተዋል። አዛውንቷ ሂስሎፕ አሁን በዋሽንግተን በሚኖሩባት አካባቢ የሚገኘው የያኪማ ማህበረሰብ ኮሌጅ የዳይሬክተሮች ቦርድ ሊቀመንበር ሲሆኑ 20 ዓመት ባገለገሉበት የቶፕኒሽ የስነ ቅርስ ዩኒቨርሲቲ ለማስጀመር እየሰሩ መሆኑን ዩናይትድ ፕሬስ ኢንተርናሽናል አስነብቧል።
ለዕለቱ የያዝናቸውን መረጃዎቻችንን ከማጠናቀቃችን በፊት አርዕስተ ዜናዎቹን እናስታውሳችሁ። የኢትዮጵያ ወንጌላዊ ቤተክርስቲያን መካነ ኢየሱስ ሴሚናሪ በስነ መለኮት ትምህርት PhD ፕሮግራም በይፋ አስጀመረ። የኢትዮጵያ ቃለ ሕይወት ቤተክርስቲያን ልማት ኮሚሽን በትግራይ ስደተኞች መጠለያ የ2.2.6 ሚሊዮን ብር የአስቸኳይ ጊዜ እርዳታ ፕሮጀክት አስጀመረ። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የልማት ኮሚሽን በማህበራዊ ልማት ርዕሰ ጉዳይ ላይ ወርክሾፕ አካሄደ። ከሀገራዊ ጉዳይ በተጎዱ አካባቢዎች ላይ ላሉ ህጻናት ትምህርት ለመስጠት ያለመ ዓለም አቀፍ የምርምር ኮንፈረንስ ተካሄደ። ከውጭ የኒውዮርክ ሲቲ ፓስተር ላሞር ዋይትሄድ በገንዘብ ስርቆት ወንጀል የ9 ዓመት እስራት ተፈረደበት። ለዕለቱ የያዝናቸው መረጃዎቻችን ይህን ይመስሉ ነበር። መረጃዎቹን የሱና ያሱ ወደ እናንተ ያደረስኩኝ አብራችሁ ተደረኩኝ። መረጃዎቹን ያዘጋጁላችሁ ደግሞ ተመስገን መንግስቱና ታምራት ሞቲ ነበሩ። ከቀሪ የጄኤምኤም ቴሌቪዥን ፕሮግራሞቻችን ጋር